አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንታ ቲዩብ ተከታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ያለሁላችሁ አልሐምዱሊላህ። ዛሬ እንግዲህ ደግሞ ያው ቶፊቅሻ ልብሱን ቀዳዶ ምናምን ነገር ያው actor መሰለኝ እንትን እያደረገ ነው። ያው ፊልሙን እንትን ሙከራ እያደረገ ነው። ተመችቶኛ ማለት ነው። እና አንዳንድ ሳይሆኑ በግማሽ ችኮቹ እያለቃቀሱ ነው። እና ቶፊቅዬ አላበደም፣ የምታለቃቅሱ ልጆች ማለት ነው። ያው አላበደም ማለት ሳይሆን ያው የኢትዮጵያ ኑሮ ያሳብዳል። አላበደም አይባልም። ምክንያቱም ኑሮ አሳብዶታል ማለት ነው። አትፍረዱበት። ያው እንግዲህ ጫቴቱንም ምኒቱንም እንትን ብሎ ያው ተሸክሞ እየዞረ ነው። እንደዚህ ደግሞ ተኳኩሎ ምናምን ሄደው ያው የአገር ቤት ጥላሸት ታውቃላችሁ፣ እዚያችን ምናምን ተኳኩሎ እየዟዟረ ነው ያለው እና አላበዴም አይባልም። ያው የኑሮ ውድነት ነው ያሳበደው እንጂ የአእምሮ ውብደት አይደለም። እንዳታስቡ ችኮቹ ማለት ነው። የቶፊቅሻ ያው እሱን እንደዛ አብዶ ስታዩት ትንሽ አይምሯችሁ ሊበረዝና ሊያብድ በማዲያም ኩሽና ራሳችሁን እንዳታውቁ ብዬ መልዕክት ላደርስ ላስተላልፍ መጥቻለሁ ማለት ነው። እና ቶፊቅሻ ምንድን ነው ያው የኑሮ ውድነት፣ የኢትዮጵያ ኑሮ ውድነት ነው እንደዚች ጨርቁን ያስቀደደውና እንደዚህ አፈር ያስመሰለው ማለት ነው። ሲቀጥል ደግሞ ያው እንግዲህ እንደታወቀው ዳቦ በሙዝ ታዞ ነበረ። እሱም እንደዛው በጣም ውድ ነው። አንድ ዳቦ 20 ብር፣ 30 ብር፣ 40 ብር አንድ ዳቦ ተገዝቶ እንግዲህ ያው ትንሽ በጣም ከባድ ነው። ሙዝም ያው እንደዚህ እንደምታውቁት በጣም ውድ ነው እና ለዛ ነው ቶፊቅሻ እንደዚህ ልብሷን ቀዳዳ ምናምን እንደዚህ ሱሪዋን ምናምን ቀዳዳ የመጣችው ማለት ነው። ምክንያቱም የኑሮ ውድነት ነው እንጂ ያሳበደው ሌላ አይዟችሁ ለማለት ነው። እና ቶፊቅሻ ያው ፊልሙና አክተሩ ያደርጋቸው ነገሮች ማለት ነው ተመችቶናል። ያው እንግዲህ ከዚህ ለየት ያለ ደግሞ እንደምታመጣ ተስፋ አድርጋለሁኝ እንጂ አብዶ ነው ምናምን ነገር እያለቃቀሳችሁ ምናምን ነገር ቶፊቅዬ እያላችሁ ሴቶችዬ ታለቃቅሳላችሁና አይዟችሁ፣ ጠንከር በሉ። እናንተ ደግሞ ጠንከር ጥንካሬውን እሱ ይስጣችሁና እና ልጁ ያው ልብስ ከዚህ ተባበሩት። ልብስ ተቀዶበት የኑሮ ውድነት ስለሆነ ልብሱ ያው ተቀዳዳለች ምናምን ነገር ልብሱን ገዛዝታችሁ ምናምን ነገር የቶፊቅ ችኮች ኃላፊነት ያለባችሁ ገዛዝታችሁ መላክ ትችላላችሁ ማለት ነው። እና አትጨናነቁ። እናንተም እንደሱ ልብስ ቀዳዳችሁ ምናምን ነገር እንደዚህ ሁናችሁ እንዳትወጡ። ምክንያቱም አለዛ ደግሞ ወይ ደግሞ በማሪናታ ሊሆን ይችላል ያ እንትን የቀዳደዱ ምናምን ነገር ያው ብቻ እንደዛ ነገር። እና ምንድነው ቶፊቅሻ የሚሰራው እንግዲህ ምን ይዤ ልምጣ አይደለም ዩቲዩብ መቼም ሁላችንንም እንትን ብሏል፣ ያው አስነቅሎናል። እንግዲህ ያልነቀለ የለም በዩቲዩብ ሰፈር። እና ስለዚህ ልጁ ጫቱን ምናምን እንግዲህ ያው ጫት ማን እንደገዛለት አላውቅም። እንደዚች አቧራ መስሏል እንግዲህ ቶፊቅሻ ያሳበደው የኢትዮጵያ ኑሮ ውድነት ነው ማለት ነው። እንግዲህ አንድ ልብስ እንኳን ስንት እንደምትገዛ አንድ ምናምን፣ ኧረ ስንቱ፣ ኧረ ስንቱ ጉዱ፣ ኧረ ስንቱ። እና ስለዚህ ለዛ ነው ማለት ነው ቶፊቅሻ እንደዚህ ተነጫጭታ የመጣችው። ደግሞ እኮ የሚገርመኝ ነገር ማለት ነው ታውቃላችሁ፣ የፀጉር ምናምን ነገር የተቀባት ነገር ተመችታኛለች። ዱርዬ ማለት ነው። እንዴት እንደዚህ ችኮቹን ለማስደንገጥ እናንተ እንደው አንድ ነገር ቢሆንብህ እናንተስ እንደው ቀብር እሳት አይሆንብህም እና ማለት ነው። አታለቃቅሱ ሴቶች ማለት ነው። እናንተ ደግሞ እናንተ በርታ በሉ፣ እነሱ እሱም ይበረታላችሁ። እናንተ ጠንከር ስትሉ ብዬ ነው ማለት ነው። ምክንያቱም እሱ እንደዚህ አኮሌ መስሎ በረት ያደረች ፍየል ነው እኮ ይመስላል። እና እና ፊልሙን ያው በርታ ጠንክር። ከዚህ የበለጠ ደግሞ ሌላ ይዘህ እንደምትቀርብና እርግጠኞች ነን፣ ተስፋ እናደርጋለን ለማለት ነው። እና ወገኖች እንደዚህ ነው፣ አሪፍ ነው ቶፊቅሻ። እና እንደዛ በቃ በዛም በዚህም ታወቅኩታላችሁ። ቶፊቅ አበደ እኮ፣ ቶፊቅ ነቀለ ምናምን ኑሮ ነው እኮ ያስነቀለው። እናቴ ኑሮ ነው ያስነቀለው። አትፍረዱበት፣ ኑሮ ነው ያስነቀለው። አይዲያ የኑሮ ውድነት ነው የነቀለው ልጁ እናቴ እንጂ የእንትን የሌላ ነገር አይደለም። መቼም በማሪናታ አልል እንግዲህ ማሪናታ ደግሞ አብራው እየተቀቀለች ነው ያለችው፣ ተለይ እያዘጠዘጠች ነው ያለችው። እና በማሪናታ ሳይሆን የነቀለው በኑሮ ውድነት ነው፣ በኢትዮጵያ ኑሮ ውድነት ነው የነቀለ ልጁ ማለት ነው። እና እንግዲህ አይዞን የኔ ጌታ፣ አይዞን አይዞን። እኔ ነኝ እኔ ጨርቁ ማቀዳደሊቱ ምናምን ነገር ተመችታኛለች። እንደዚህ ምን ልብስህን ቅድድድ አድርገሃት ምናምን ነገር በመቀስ ነው ወይስ በእጅ ነው? እስቲ ጠጋ በል አንተ ሊክ። እና ቶፊቅ እንዲህ ሆነ ቶፊቅ እያለሽ የምትመጪ ሴት ትገርሚያለሽ። የኑሮ ውድነት አበደን ቢልም ብትሉም ችግር የለም። ምክንያቱም የኑሮ ውድነት፣ የኢትዮጵያ ኑሮ ውድነት ኑሮው ያሳብዳል፣ አያስቀምጥም። አገራችን አያስቀምጥም። ያው እውነት ለመናገር ያለ መቀለድ ማለት ነው። ሀገራችን እውነት ለመናገር ሁሉ ነገር hard ነው። ብቻ ሀገራችንን ሰላም ያድርግልን አላህ፣ እሱ በራህመቱ አላህ ይርሐምልን፣ ሀገራችን ሰላም ያድርግልንና አያስቀልድም። ምክንያቱም ኑሮ በጣም hard ሆኗል እና አንድ ምስኪን እንዴት ነው መኖር የሚችለው? አንድ አርሶ አደር ለፍቶ ጥሮ ግሮ ሊያድር ይችላል ማለት እርሻ ያለው እንደዚህ ምናምን ነገር ይችላል። ሌላው ግን እንዴት ነው መተዳደር? መሬት የሌለው አለ፣ ብዙ ነገር አለ ሀገራችን ላይ። እና እንዴት ነው ያ ሰው የሚተዳደረው? እንዴት ነው መተዳደር የሚችሉት? እና ቶፊቅሻ እንደዚህ ጨርቁን ቀዳዶ ምናምን ቢመጣም አይፈረድበትም። ምክንያቱም የኑሮ ውድነት ነው። ጨርቁን ልብሱን እንደዚህ ቅድድ አድርጎ የመጣው ግን ትንሽ ቅር ያለኝ ምን እንደው ታውቃለህ ቶፊቅሻ፣ እዚህ ጋር የተቀባሃት ነገር እዚህ ጋር ምናምን የጫት አያያዝ ምናምን ነገር በጣም ተመችቶኛል። ግን በዚሁ አጋጣሚ ጫት አትቃም፣ ጥሩ አይደለም። ጫት ሁለተኛ እንዳላይክ፣ ሁለተኛ ጫት መቃም ጥሩ አይደለም። እና ይችን ፊትህን ለቅለቅ ብለህ ነገ ጧት ደግሞ ፏ ባለ መልኩ መተክ እንደምናይክ ተስፋ እናደርጋለን። እኔ በተለይ በተለይ ለችኮቹ ነው እንጂ ሌላ ነገር ሳይሆን ለችኮቹ ግን እንደዚህ ፏ ብትን ብለህ መተህ አይዟችሁ እኔ እኮ አለው ደህና ነኝ አልሐምዱሊላ ብለህ እንትን ማለት አለብህ። እኔ ያሳበደኝ ሌላ ነገር ሳይሆን ያበድኩት በኑሮ ውድነት ነው ብለህ ማስተላለፍ ያንተ ፈንታ ነው ማለት ነው። ምክንያቱም እኔ እህቶች ሲያለቅሱ በዛም በዚህም ሲያዋክቡ በዛም በዚህም ሲያለቅሱ ያየሁ ጊዜ እንዴት ያስችለኝ፣ እንዲሁ እውነቴን ነው የምልህ የእውነት። እና ስለዚህ ለዛ ነው የመጣሁት እንጂ ትንሽ ቅር ብሎኛል እነሱ ሲያለቃቅሱ ምናምን ነገር። እና ቶፊቅሻ ለማንኛውም እንግዲህ ሴቶች ጥንካሬውን ብርታቱን ይስጣችሁ። ያው እንግዲህ እሱንም እንደምታዩት በአዲስ መልኩ እንደ ባለፈው እጁን ተሰብሮ ምናምን ነገር እያለ እንደመጣው ሁሉ እጁን ሰብሮ አየው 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 ራሴን እኮ ነው የወጋኝ ወይም እጄን እኮ ነው እዚህ ላይ ነው በእንትን የወጋኝ ምናምን ሲል እንደዛ ፊልም እየሰራ ነው። እና ፊልሙን ያው በተለይ ችኮችን ጨመርመር አድርገህ ብትመጣ የተሻለ ጎልቶ ይታይ ማለት ምንድን ነው ማለት ጎላ ይልሃል። እና እዚች እንደዚህ ብቻህን ጭፍርርር ብለክ ያደራ በግ መስለክ ትንሽ ቅር ብሎኛል ማለት ነው። ማመን ያቃተኝ አለች፣ ማመን ያቃተኝ ብላለች አንዷ። እና ስለዚህ ቶፊቅሻ በአዲስ መልኩ ወይም ደግሞ ይሄንን ፊልም ነው ወይም ደግሞ prank ነው ብሎ ሊመጣ ይችላል። ያው መቼም የኢትዮጵያ ዩቲዩበሮች በ prank ና በትዳር ምናምን እንደዚህ ነክ ነገር ነው የምትሰሩት እና ነገ ጧት ደግሞ ይሄ prank ነው ሊል ይችላል፣ ወይም ደግሞ የኑሮ ውድነት አቃጥሎ ሊል ይችላል። እንግዲህ ያንን ደግሞ ቶፊቅሻ ሲመጣ እንጠብቃለን ማለት ነው የሚለውን ለጊዜው ከዩቲዩብ ራቅ ብሏል መሰለኝ። ያው አክተሮቹ ፊልሞቹ እየሰባሰበ ምናምን ነገር ያው እንግዲህ ፊልሙ እስከሚለቀቅልን ድረስ እንጠብቃለን፣ ተስፋ እናደርጋለን እና ማለት ነው። ቶፊቅሻ ይሄን ይመስላል። ያው እንግዲህ ዞር ዞር ሲያደርጉ ሲያንከራተቱ ታየውና ለዛ ነው እንጂ እንዲሁ ሌላ አይደለምና እህቶችን ለመተባበር ያክል ነው። ቺኮች ያው የቶፊቅ ቺኮች አብሽሩ። ከፈለጋችሁ ደግሞ 090 09 አይደል የሚጀምረው የኢትዮጵያ ስልክ አይደል? በ097989.com ብላችሁ ደውሉ ማለት ነው። አለዛ ደግሞ እኔ ጋር ደውሉ፣ እኔ እነግራችኋለሁኝ። እናንተ ማሰብ የለባችሁም። ልጁ ባሪፍ ሁኔታ ላይ ነው፣ ደህና ነው፣ ባሪፍ ሁኔታ ላይ እየኖረ ነው። የኢትዮጵያ ኑሮ ነው ያሳበደው። ያው እንግዲህ የሆነ አዲስ ጎመን ነው ይሄ የኮሲ ጎመን ነው የሚባለው፣ ይሄ የምንድን ነው የሚባለው? ኧረ ቢላ መሸጥ አራጅ ይሄ ለከብቶች የሚታረም መንግስታችሁ ባለፈው አቅርቦላችሁ የለ እሱን ነው መሰለኝ ቶፊቅሻ ይዞት ይመጣ። አንተ ጫት ነው ወይስ ጠጋ ብለህ ተሰገነ እንዴ? እና ለማንኛውም ያው እንግዲህ ዳቦ በሙዝ ታዞልሃል። ዳቦ በሙዝ ተጠቀም። ለጊዜው ሳይሆን ተጠቀም። ምን ለጊዜው ተጠቀም፣ እናቴ ተጠቀም። አንተ ጧት ማታም ሌሊትም ቀንም እያልክ ዳቦ በሙዝ ጥሩ ነው ተብሎ ታዟል። ያው ተዶክተር ነው የታዘዘው፣ ተኔ አይደለም። ተፋፊ ሳይንቲዋ ነው ብለህ እንዳታስብ አንተ። ተዶክተር ማን ነው? ተዶክተር ቢቸግር ነው የታዘዘላችሁ። እና ለማንኛውም ቶፊቅሻ በጥሩ ሁኔታ ላይ ይገኛል፣ ደህና ነው። እና ያመመው የኑሮ ውድነት ነው ያመመው እንጂ ማመን አቃተኝ እንዲህ ሆኖ እንዲህ ተደርጎበት ዶክተር ሰያ እዚህ እንትን ሆናችሁ ዝም ብላችሁ የምትፈላሰፉ ሰዎች ናችሁ አይደለ? ተው ተው፣ ጥሩ አይደለም እንዴ! እና ኧረ ተው ተው፣ ይህን ሰው መሸቀያ ልቅስ ሸቁሉበት ዝም ብላችሁ መሸቀያ ስለሆነ እሱ የሚያመጣው ነገር ለእኛ ይመቸናል። ኢትዮጵያ የሆነ ልቅስ ለእኛ የምንሸቅልበት እያመጣ share አድርግልን፣ እኛ ሸቅላለን፣ ችግር የለም ማለት ነው። እና የቶፊቅ እንትኖች እንዳታስቡ እና ከፈለጋችሁ ደግሞ ይሄ ደውላችሁ ታገኙታላችሁ። እኔ ጋር ደውሉና እኔ ያገናኛችኋለሁኝ። ሲቀጥል ደግሞ እሱን ደግሞ ይችን ፊቱን፣ ይችን ፀጉሩን፣ ይችን ልብሱን ለማስተካከል ከፈለጋችሁ ደግሞ ባንክ አካውንቱን ያው እኔ ጠቁማችኋለሁ። አዎ ጠቁማችኋለሁ፣ ችግር የለውም። እና ቶፊቅሻ እንግዲህ ያው ልብሷን ቀዳዳለች፣ ፀጉሯን ጨፈራራለች ምናምን ነገር፣ ይሄ ቅጠላ ቅጠል ይዛለች ምናምን ነገር እና ተመችቶኛል። ፊልሙን ቀጥልበት። ነገ የሚታገዝ ነገር ካለ ደግሞ እናግዝሃለን። እንግዲህ እንደዛም እንደዚህም በዛም በዚህም እያልን የኢትዮጵያ ኑሮ እንኖራታለን ማለት ነው። ያው እኛ ጋር ጉንፋን ነው፣ የኑሮ ውድነት ሳይሆን ጉንፋን ነው። የኑሮ ውድነት ደግሞ የሚያስለኝ ይላል። እና ለማንኛውም ቶፊቅሻ ፊልሙን ያው በአዲስ እንጠብቃለን። ከዛሬ ነገ ተለቀቀ እያልን እንጠብቃለን ማለት ነው። ፊልሙን ለቀህልን ደግሞ እንደምንደሰት ተስፋ እናደርጋለን። ያው የኢትዮጵያ ኑሮ ቢያሳብድም ፊልሙ ተመችቶናል። ይሄ መልእክት ሊኖረው ይችላል። በኢትዮጵያ ኑሮ ምክንያት ነው ይሄ ፊልም ሊሰራ የተቻለው። ማበረታታት አለብን ማለት እናበረታታለን። ፊልሙ ተመችቶናል ማለት ነው። እና አይዞን አይዞን ማዲያም ቤት የሚሰሩ ሴቶች፣ የሚሰሩ ልጆች ማለት ነው። ልጁ ያው ከኑሮ አንፃር እና የኑሮ አንፃር ነው እንትን ያስባለው፣ ልብሱን ያስቀዳደደው፣ እንደዚህ ምንድነው ቅጠል ያስሸከመው፣ ጫት ነው ቅጠል እንደዚህ ያስሸከመው እና ለዛ ነው። እንደዚህ ደግሞ ልብሶቹ ምናምን ነገር መላክ ለሱ ያሰባችሁ ረታትባችሁ ምናምን ነገር ወደ ኢትዮጵያ መላክ ትችላላችሁ ማለት ነው። መላክ ከፈለጋችሁ የቶፊቅ አድናቂዎች እና ቶፊቅሻ በሌላ ደግሞ ከምንገናኝ ድረስ ተስፋ እናደርጋለን። በሌላ ፊልም፣ በሌላ እንደዚህ ደግሞ በሌላ ይሄ እንግዲህ የኑሮ ውድነት ብለን ወስደነዋል። በእኔ በኩል፣ በፋፊ በኩል የኑሮ ውድነት ያሳበደው ብዬ ነው የወሰድኩት። ኑሮ ስላሳበደክ ለዛ ይመስለኛል፣ ለዛም ይመስለኛል ሳይሆን ነው የኑሮ ውድነት ያሳበደህ። ምክንያቱም ሀገራችን እውነት ለመናገር በጣም ይነቅላል፣ ያስነቅላል። እና አብሽር እንግዲህ ምንም ማድረግ አይቻልም። ያም አለ ይህም አለ ያው የሀገራችን ምንም የምናመጣው ነገር የለም። ወደን ሳይሆን በግዳችን ሀገራችን ላይ እንኖራለን ማለት ነው። ስለዚህ ለማንኛውም ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን። ኡፍ ያ ረብ። እና የሀገራችን ነገር እየከበደ መጥቷል። ተዛሬ ነገ ይቀላል እየተባለ እየከበደ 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 እያለ መጥቷል። እና አላህ ሰላም ያድርግልን ሀገራችን።